የኢትዮጵያ የባህር በር ጥያቄና የኤርትራ ጸብ አጫሪ መግለጫ፣ አነጋጋሪው የኢሳያስ ድርጊት በበዓሉ ማግስት። የኤርትራ አምባገነናዊ አስተዳደር በኢትዮጵያ የባህር በር ጥያቄ ላይ አነጋጋሪ የተባለ ክስና መግለጫ አውጥቷል። ኢትዮጵያ በዓለም አቀፍ ሕግም በታሪክም የአሰብ ወደብን የመጠቀም ሙሉ መብት ቢኖራትም የኤርትራ ማስታወቂያ ሚኒስቴር ግን እጅግ አደገኛና ጸብ አጫሪ የሆነ ድርጊት ፈጽሟል። የኢትዮጵያ የባህር በር ጥያቄ አደገኛ ቅዠት ነው ሲል የራሱን የቅዠት ሐሳብ አንጸባርቋል። ይህ የኤርትራ አስተዳደር መግለጫ ብዙ ትንታኔ እየቀረቡበት ነው። ለመሆኑ የኤርትራ ማስታወቂያ ሚኒስቴር ስለ ባህር በር ምን አይነት አስተያየት ነው የሰጠው? ፕሬዚደንት ኢሳያስም ከህዳሴ ግድቡ ምረቃ ማግስት የሶማሊያ ተተኪ ባለስልጣንን ለምን አግኝተው ተወያዩ? በትንታኔው እንመለከተዋለን። አብራችሁን ቆዩ።
ታላቅ የኢንቨስትመንት ዕድል፣ የህልሞ ቤት በቦሌ ደንበል። ታዋቂው ቪስኮ ሪል ስቴት ያለቁ ዲፕሎማቲክ አፓርትመንቶችን በሚያስገርም ቅናሽ ይዞ መጥቷል። Semi finished ና ሙሉ በሙሉ ያለቁ fully finished አፓርትመንቶችን በአዲስ አበባ መሀል በቦሌ ደንበል የራስዎ የሆኑ ዲጂታል ካርታ ያላቸው፣ በጥራት የተሰሩና ሰፊ ክፍሎች ያሏቸው ቤቶች የሆኑ ለውስን ቀናት ብቻ የበዓል ቅናሽ አዘጋጅተናል። የ153 እና 167 ካሬ ሜትር ቤቶችን በ4.5 ሚሊዮን ብር ቅናሽ 25% ቅድመ ክፍያ በመክፈል የቤት ባለቤት መሆን ይችላሉ። ቀሪውን እስከ 2 ዓመት እየኖሩበት ወይም አከራይተው መክፈል ይችላሉ። ቢኖሩበት በምቾት፣ ቢያከራዩት ለዲፕሎማቶች በዶላር መልሰው ቢሸጡ ደግሞ ከፍተኛ ትርፍ ያገኛሉ። አፓርትመንታችን ሰፊ lobby፣ የቆሻሻ ማስወገጃ ቦታ፣ የደህንነት ካሜራዎች፣ በቂ የመኪና ማቆሚያ እና የመሰብሰቢያ አዳራሽ ያለው ሰፊ terrace ይዟል። የህልሞ ቤት ዛሬውኑ ይጠብቆታል። ለበለጠ መረጃ በ0985 51 8379 ወይም በ0972 46 9774 ይደውሉ። ቪስኮ ሪል ስቴት።
የኤርትራ የማስታወቂያ ሚኒስቴር ዛሬ በመስሪያ ቤቱ ድረገጽ ላይ ባወጣው ትንታኔ የኢትዮጵያ መንግስት በቅርቡ ሉዓላዊ የባህር በርን የማግኘት በሚል ይፋ ያደረገውን እንቅስቃሴ አጥብቆ አውግዟል። ትንታኔው ይህንን አጀንዳ ከእውነት የራቀ፣ አደገኛና ህገወጥ ሲል የፈረጀ ሲሆን የብልጽግና ፓርቲ ባለስልጣኖች በተለያዩ የሚዲያ ዘመቻዎችና ስነ ስርዓቶች ጉዳዩን ህጋዊ ለማስመሰል ከፍተኛ ጥረት እያደረጉ ነው ሲል ይከሳል። የኤርትራን ዕጣ ፈንታ የሚወስነው ህዝበ ውሳኔ ሲካሄድ በዋዜማው የአዲስ አበባ ዩኒቨርሲቲ ተማሪዎች ተቃውሞ ማንሳታቸው ይታወቃል። እንደ አውሮፓውያን አቆጣጠር January 4 ቀን 1993 በሺዎች የሚቆጠሩ የዩኒቨርሲቲ ተማሪዎች አደባባይ መጥተው ታላቂቱን ኢትዮጵያ የሚከፋፍልና ወደብ አልባ አገር እንደሚያደርጋት ነው ያሉት የኤርትራ መገንጠል በመቃወም መውጣታቸው አይዘነጋም። በጊዜው መንግስት ስለዚህ ተቃውሞ የሰጠው ምላሽ ጠንካራ ያለ ነበር። በመቶዎች የሚቆጠሩ ተማሪዎች የጸጥታ ኃይሎች በወሰዱት እርምጃዎች ቆሰሉ። ሁለት ተማሪዎች ሆስፒታል እንዳሉ መሞታቸው ተረጋገጠ። ኢትዮጵያ የባህር በር አልባ ሀገር እንዳትሆን የሚለው የብዙ ዜጎች ጩኸት ሰሚ አጥቶ ቀረ። የኤርትራ መገንጠል ጉዳይ አፍጦ መጣ። ግንቦት 19 ቀን 1985 ዓ.ም በተካሄደው ሪፈረንደም ኤርትራ ሉዓላዊ ሀገር ሆነችም። ከኤርትራ ህዝበ ውሳኔ ጎን ለጎን ይነሳ የነበረው የባህር በር ወይም የወደብ ጥያቄ በጊዜው በነበረው መንግስት ሆን ተብሎ ወደ ጎን መገፋት መጀመሩን ብዙዎች ያስታውሱታል። ታሪክ መምህሩ ዳግማዊ ተስፋዬ ዶክተር ከ1985 እስከ 1992 ዓ.ም በነበሩበት ዓመታት ከኢትዮጵያ የፖለቲካ ልሂቃን እንዲሁም በአካዳሚ ህብረተሰቡ ዘንድ የባህር በር ጉዳይ ከፍተኛ ውይይቶችና ክርክሮች ይደረጉ እንደነበር ያስታውሳሉ። ነገር ግን ይህንን ሁኔታ ያልወደደው የጊዜው አስተዳደር ግን ሆን ብሎ በሚመስል መንገድ እነዚህን ውይይቶች እንዲዳፈኑ አድርጓል ይላሉ። በጊዜው በነበረው ስርዓት ከፍተኛ ባለስልጣን የነበሩት ሌተናል ጀነራል አበበ ተክለ ሃይማኖት እንደ አውሮፓውያን አቆጣጠር በ2007 "Ethiopia's Sovereign Right of Access to the Sea under International Law" በሚል ርዕስ ባሳተሙት መመረቂያ ጽሑፍ የባህር በር ጉዳይ ወደ ጎን የተገፋበትን መነሻ ምክንያት በሰፊው አብራርተዋል። በአፍሪካ ትልቅ ከሆኑ ሀገራት መካከል አንዷ የሆነችው ኢትዮጵያ የባህር በር የሌላት አገር የሆነችው 30 ዓመታት በፊት ኤርትራ ነፃነቷን ማወጇን ተከትሎ ነው። ከዚያ ጊዜ ጀምሮ አገሪቱ ለገቢና ለወጪ ንግድ የጅቡቲ ወደብ በመጠቀም ላይ ትገኛለች። እንግዲህ ይህ እንዲህ እንዳለ ነው፣ ታሪካዊነት ባለበት ሁኔታ ነው የኤርትራው ባለስልጣን የኢትዮጵያን የባህር በር ጥያቄ ህገወጥ ነው ሲሉ አጀንዳ ይዘው ብቅ ያሉትም።
በኤርትራ እይታ ይህ የባህር በር ጥያቄ የኢትዮጵያ ከባድ ውስጣዊ ችግርን ለመሸፈን ታስቦ የተነሳ የፖለቲካዊ ማዘናጊያ ስልት ነው። መንግስት ከፍተኛ ዋጋ ግሽበት የሚታመሰውን ኢኮኖሚ፣ በመላ አገሪቱ የተስፋፋውን የውስጥ ግጭቶችን ከመፍታት ይልቅ ህዝባዊ ትኩረትና የውጭ ጉዳይን ማዞር ድጋፍ ለማሰባሰብ እየሞከረ ነው ሲል በትንታኔ ይሞግታል። እንግዲህ የሀገራችን ሰው የራሱ አሮባት የሰው ታማስላለች እንደሚሉት መሆኑ ነው። የኢሳያስ አምባገነን አስተዳደር መሮት ሀገር ጥሎ የተሰደደው ኤርትራዊ ቁጥር ያታክታል። ግማሹ የበረሃና የውሃ ሲሳይ ሆኖ ቀልጦ ቀርቷል። ተሳክቶላቸው ወደ ውጭ ሀገር የሚኖሩ ኤርትራውያን በሁለት ጎራ ተከፍለው የሰው ሀገር ሲያነዱ የኢሳያስ አስተዳደር እንዲወገድ ጥያቄ ሲያቀርቡም ነበር። በሳዋ ማሰልጠኛ ግዴታ ወታደራዊ ስልጠናን ላለመሰልጠን ስንቱ ሞቶ ቀርቷል። በዓለም አቀፍ ደረጃም ቢሆን ኢሳያስ ኤርትራን ከየትኛውም ሀገር ነጥሎ በር ዘግቶ የጭቆና አገዛዙን ለበርካታ ዓመታት ማስቀጠሉን በመግለጽ ተደራራቢ ማዕቀብ ተጥሎበታል። በርካታ ፖለቲከኞች በኤርትራ ዝግ እስር ቤት ውስጥ እየማቀቁ ይገኛሉ። እንግዲህ ይህ እንዳለ ነው አስተዳደር ያለው የኢሳያስ አገዛዝ ኢትዮጵያን ለመተቸት የሞከረው። ከዚህም ባሻገር ጽሑፉ የኢትዮጵያ ባለስልጣናት ታሪክን እያዛቡ ያለፈውን የኃይል ውህደት ወይም annexation ዘመን በማወደስ የሉዓላዊነትን መርህ እየጣሱ ነው ሲልም ይከሳል። ይህ የድርጊት የኤርትራ ሉዓላዊነትን፣ የግዛት አንድነትን የሚጋፋ ብቻ ሳይሆን የተባበሩት መንግስታት ቻርተር እና የአፍሪካ ህብረት መስራች ህግንም ጨምሮ መሰረታዊ የሆኑ ዓለም አቀፍ ህጎችን የሚጻረር ነው ሲል ለማስረዳት ይሞክራል። በሌላ በኩል ጽሑፉ ኤርትራ ከጎረቤቶቻቸው ጋር በመተባበር እንደምትቃወም ያሰምርበታል። ይሁንና ማንኛውም ትብብር አንድ ወገን ጀብደኝነት ላይ ሳይሆን በጋራ መረባረብ፣ በህጋዊ ግልጸኝነት፣ ለቀጠናው ሰላም በጋራ መቆም ላይ የተመሰረተ መሆን እንዳለበት ያስገነዝባል። ትንታኔው በማስቀጠልም የኤርትራው መንግስት የኢትዮጵያ መሪዎች ይህንን አደገኛ ቅዠት በመተው ትኩረታቸውን የሀገር ውስጥ ሰላምን ወደ ማስፈን፣ የተጎዳውን ኢኮኖሚ ወደ ማደስ እንዲያደርጉ ጥሪ ያቀርባል። ይህ ማድረጋቸው ለኢትዮጵያ ሕዝብ ብቻ ሳይሆን ለመላው ቀጠናው መረጋጋት ወሳኝ መሆኑንም ትንታኔው ያመለክታል። ይህ ሀሳብ ደግሞ እልም ያለ ቅጥፈትና ክህደት የተሞላ በመሆኑ የትኛውም ኢትዮጵያዊ የሚረዳው እውነት ነው። ኢትዮጵያ በአንዳች የታሪክ አጋጣሚ የባህር በር አልባ ከሆነች በኋላ በዚህ ዘመን በተደጋጋሚ በሰላማዊ መንገድ ኤርትራ የባህር በር እንድትሰጥ ጥያቄ ቀርቦላታል። የዓለም አቀፍ ሕጎች ኢትዮጵያ የባህር በር ማግኘት የምትችልበትን ሰፊ ዕድል እንዳላት ይደነግጋሉ። ግን ደግሞ ኤርትራ ኢትዮጵያ በታሪክም በሕግም አግባብ የባህር በር የማግኘት መብት እንዳላት ብታውቅም ሶማሊያ ድረስ ተሻግራ ኢትዮጵያ የባህር በር እንዳታገኝ ለማድረግ ስትታገል ቆይታለች። ኢትዮጵያ ታዲያ የትኛውን ታሪክ ነው ያዛባችው? ኢትዮጵያና አሰብ ፈጽመው የማይለያዩ እንደነበሩ ግን ደግሞ በሽግግሩ መንግስት ስህተት አሰብን ግመል ይፈንጭባት በሚል የተዛባ አመለካከት ምክንያት ኢትዮጵያ ለዘመናት ከነገሰችበት ቀይ ባህር ተገላለች። በጊዜው የነበሩ ብዙዎች በከፍተኛ ኃላፊነት ላይ ያሉ ባለስልጣናት የባህር በር ጉዳይን ማንሳት በአዲሱ ህገ መንግስታችን ጋር የሚጋጭ ነው የሚል አመለካከት ነበራቸው። የባህር በር ጥያቄ የሚያነሱት ህገ መንግስቱ በአንቀጽ 39 የደነገገውን የብሔር ብሔረሰቦች የራስን እድል በራስ የመወሰን እስከ መገንጠል መብት የሚቃወም ነው ሲሉ ያሳስቡ ነበር። የኤርትራ ነጻነት የማይቀበሉና ያለፈውን ፊውዳላዊና የወታደራዊ ስርዓት ናፋቂዎች ናቸው የባህር በር ጥያቄ የሚያነሱት የሚል አመለካከት ነበራቸው። እንግዲህ ይህ የሆነው በሽግግር መንግስቱ ስህተት ነበር። የኤርትራ መገንጠል ኢትዮጵያ የባህር በር አልባ አድርጓታል ቢባልም ኢትዮጵያ በኤርትራ ወደቦች በነጻነት መገልገል እንደቀጠለች ታሪክ ያስታውሳል። በተመድ ሊሪፍ ዌብ በተባለ ድረገጽ ላይ የሰፈረው "Eritrea Ethiopian IRIN Focus on Assab 5 June 2000" በሚል የቀረበው ሀተታ ኢትዮጵያ በአሰብ ወደብ ከቀረጥ እና ከታሪፍ ነፃ በሆነ መንገድ መጠቀም መቀጠሏን ያስታውሳል። ስትገነጠል ለኢትዮጵያ አሰብ ወደብን በነፃነት እንድትገለገልበት ፈቅዳ የነበረችው ኤርትራ በሂደት ግን ከጎረቤቶቿ ጋር አለመስማማት ውስጥ እንደገባች ተጠቅሷል። የኢትዮጵያ ከፍተኛ የጦር መኮንኖች እንደሚሉት የቀይ ባህር መዳረሻና የወደብ ባለቤትነት ለኢትዮጵያ የኢኮኖሚ ጉዳት ብቻ ሳይሆን የህልውና የብሔራዊ ደህንነት ዋስትና ነው። ከ120 ሚሊዮን በላይ ሕዝብ ያላት ሀገር እጣ ፈንታዋና ደህንነቷ በሌሎች ሀገራት ወደቦች ላይ ብቻ ጥገኛ መሆን እንደሌለበት አበክረው ይናገራሉ። ይህ ጥገኝነት ከሀገሪቱ ፖለቲካና ኢኮኖሚ ጫናዎች ተጋላጭ እንደሚያደርጋትም ያስረዳሉ። ጀነራል ብርሃኑ ጁላ ጨምሮ ከፍተኛ መኮንኖች የባህር በር የሀገር ሉዓላዊነት ሙሉ የሚያደርግ ወሳኝ ጉዳይ እንደሆነ በተደጋጋሚ ተናግረዋል።
ኢትዮጵያ ከቀይ ባህር ጋር የሺዎች ዓመታት ታሪካዊና ባህላዊ ትስስር እንዳላት በማንሳት ወደብ አልባ መሆኗ ከተፈጥሯዊና ታሪካዊ አገባቧ ጋር የማይሄድ መሆኑን ይገልጻሉ። በተለይም የአሰብ ወደብ ለኢትዮጵያ የኢኮኖሚ የደም ስር እንደነበር በማስታወስ ታሪክን እና ጂኦግራፊን መሰረት ያደረገ መብት እንዳላት ይሞግታሉ። ምንም እንኳን የወደብ ጉዳይ ወሳኝ ቢሆንም፣ ጀነራሎቹን ይህንን ፍላጎት ለማሳካት የመጀመሪያው አማራጭ ሰላማዊ ድርድርና የጋራ ተጠቃሚነት መሆኑን በአጽንኦት ሲናገሩ ይስተዋላሉ። የሰላም አማራጭን እያራመዱ የኢትዮጵያ መከላከያ ሰራዊት የሀገሪቱን ብሔራዊ ጥቅም ለማስከበርና ሉዓላዊነት ለማስጠበቅ ሁልጊዜም ዝግጁ መሆኑንም ያስገነዝባሉ። ኤርትራ ነፃ ሀገር ስትሆን የአሰብ ወደብ 70% ነዋሪ ኢትዮጵያ ነበሩ። ኢትዮጵያ ወደቡን ላለመጠቀም ወስና ወደ ጅቡቲ ወደብ ፊቷን ስታዞር ግን ይህ ሁኔታ መቀየሩን ይናገራል። ሁለቱ ሀገሮች ወደ ጦር ሲገቡ ደግሞ እንደ ሌላው ሀገር ዜጋ በማስወጣት በአነስተኛ ንግድ እስከ የወደብ አገልግሎት ስራዎች ተሰማርተው የቆዩ አሰብ ውስጥ የሚኖሩ ኢትዮጵያውያን ዕጣ ፈንታ መፈናቀል መሆኑም ይነገራል። ይህ በቀጥታ የጦርነት ጥሪ ባይሆንም የሀገሪቱን ሕልውና ጉዳይ ነው የሚሉ እና የሚያምኑት ነገርን ለማስቀጠል ሰራዊቱ ያለውን ዝግጁነትና አቅም እንደሚያጠናክር የሚገልጽ ስውር መልእክት ነው። የጀነራሎቹ መልእክት የቀይ ባህር መዳረሻ ለኢትዮጵያ ወሳኝና የማይታለፍ የብሔራዊ ጉዳይ ነው። ይህንን ለማሳካት በቅድሚያ ሁሉም የሰላም እና የድርድር አማራጮችን እንጠቀማለን፣ ነገር ግን የሀገራችንን ጥቅም ለማስጠበቅ ያለን ዝግጁነትን አጠናክረን እንቀጥላለን የሚል የነበረ ሲሆን ይህም ኤርትራን አስደንግጧል። የኢትዮጵያ የባህር በር ጥያቄ ከጂኦ ኢኮኖሚክስ አንጻር በሁለት በኩል ይታያል። በአንድ በኩል አገሪቱ የወደብ አልባ በመሆኗ ለመሰረታዊ ኢኮኖሚ እንቅስቃሴ አስፈላጊ የሆኑ የፍጆታ ወይም የማምረቻ ግብዓቶችን ከዓለም አቀፍ ገበያ ወደ አገር ውስጥ ለማስገባት ሆነ የአገሪቱን ምርቶች ለዓለም አቀፍ ገበያ ለማድረስ አስቸጋሪ ሁኔታዎች ያጋጠማት መሆኑ ነው። በሌላ በኩል ደግሞ የባህር በር ያላቸው ሀገራት ጎረቤቶች ወደብን እንደ መሳሪያ ተጠቅመው በኢትዮጵያ ላይ ተጽዕኖ ለማሳደር ያላቸውን ፍላጎት በተጨባጭ ተግባራዊ ኢትዮጵያ ወደብ አልባ ከሆነችበት ካለፉት 3 አስርተ ዓመታት ጀምሮ የተስተዋለ ችግር ነው። ጥናቶች እንደሚያሳዩት የወደብ አገልግሎት የተሳለጠ መሆን ለኢኮኖሚ እድገት እንዲፋጠን ከማድረግ አንጻር ያለው ፋይዳ በሶስት ከፍሎ ማንሳት ይቻላል። የመጀመሪያው ወደብ አንድ ሀገርን በዓለም አቀፍ ገበያ ተወዳዳሪነት ከፍ በማድረግ ንግድ ለኢኮኖሚ እድገት አስተዋጽኦ እንዲጨምር የሚያደርግ ነው። ወደብ ለአንድ ሀገር ኢኮኖሚ ወሳኝ የሚሆንበት ሁለተኛው ደግሞ ኢንቨስትመንት እንዲጨምር ያደርጋል። መሰረተ ልማት እንዲሁም ኢንዱስትሪ እንዲስፋፋ ለማድረግ ባለው ወሳኝ ሚና ነው። በሶስተኛ ደረጃ የምናየው የወደብ አስፈላጊነት የማሪታይም ዘርፍ ለኢኮኖሚው እድገት ባለው አስተዋጽኦ ነው። ወደብ ለአንድ ሀገር ኢኮኖሚ መሰረታዊ ነው። በተለይም ሰፊ ሕዝብ ቁጥርና እያደገ ያለ ኢኮኖሚ ላላቸው እንደ ኢትዮጵያ ላሉ አገሮች ወደብ የደም ስር ያህል አስፈላጊ ነው። ወደብ ያላቸው አገሮች ወደብ ከሌላቸው አገሮች ሲነጻጸሩ ዓለም አቀፍ ንግድን በቀጥታ፣ በፍጥነትና በቅልጥፍና በአነስተኛ ወጪ መገበያየት ይችላሉ። በአንጻሩ ወደብ የሌላቸው ሀገራት በዓለም አቀፍ የንግድ መስመር የሌሎች ወደብ ያላቸው ጎረቤቶች ላይ ጥገኛ ይሆናሉ። የወደብ ተደራሽነት የኢኮኖሚ እድገትን እጅግ የተሳሰሩ ጉዳዮች ናቸው። የወደብ ተደራሽነት የትራንስፖርት ሎጂስቲክ ወጪን በመቀነስ አንድን ሀገር ከዓለም አቀፍ ገበያ ጋር ያላትን ትስስር ያሳድጋል። በተለይም እንደ ኢትዮጵያ ያሉ ታዳጊ ሀገሮች ጋር የሚኖር የሁለትዮሽ ትስስር ንግድን ግንኙነትን ወደብ የሚወስን ነው። ኩሊባሊና ፎንታኝ South South Trade በሚል ባሳተሙት ጥናታቸው እንደሚያመለክተው ወደብ አልባ የአፍሪካ ሀገሮች የወደብ ተደራሽነት በ10% እንዲጨምር ቢደረግ ዓመታዊ የውጭ ንግድ አፈጻጸማቸው በአማካይ በ20% ያድጋል። በወደብ ችግር ምክንያት የሚገጥሙ የትራንስፖርት ሎጂስቲክ ችግሮች የሚደርሰው የኢኮኖሚ ኪሳራ ላይ ጥናት ያደረጉት በርካታ ምሁራን እንደ ዓለም አቀፍ ምሳሌ የሚጠቀሙት የጅቡቲን ወደብ ኮሪደር ወይም ኢትዮጵያን ነው። የተባበሩት መንግስታት ድርጅት የንግድና ልማት ኮንፈረንስ እንደ ኢትዮጵያን አቆጣጠር በ2020 ባወጣው ሪፖርት እንዳሳሰበው ኢትዮጵያ በጅቡቲ ወደብ ላይ ጥገኛ መሆኗ የሀገሪቱን ኢኮኖሚ ላይ ስትራቴጂካዊ ስጋት ውስጥ እንዲወድቅ ያደረገ በመሆኑ ለችግሩ አፋጣኝ መፍትሄ ያስፈልጋል ብለዋል። በአጠቃላይ የኢትዮጵያ የባህር በር ጥያቄን የመፍታት ጉዳይ ከኢኮኖሚ አልፎ የሀገሪቱን ብሔራዊ ደህንነት ከአደጋ የመታደግ ፋይዳ አለው። በመሆኑም ሁሉም የአፍሪካ ቀንድ ሀገሮች የኢትዮጵያ የባህር በር ጥያቄ በዚህ አግባብ ተረድተው ሀገራቱ በሰላማዊ መንገድ ወደብ የምታገኝበትን መፍትሄ ማፈላለግ ለነገ የማይሉት የቤት ስራ ነው። ፕሬዚደንት ኢሳያስ አፈወርቂ የሶማሊያ እጩ ፕሬዚደንትን ጠርተው አነጋግረዋልም። የሶማሊያው ፕሬዚደንት ሐሰን ሼክ መሐመድ በህዳሴ ምርቃት ላይ የተገኙ ከመሆኑ በላይ ከጠቅላይ ሚኒስትር አብይ ጋር ፍሬያማ ውይይት አድርገናል ሲሉ መገለጻቸውንም ይታወሳል። ይህ ከሆነ በንጋታው ማለትም ፕሬዚደንት ሐሰን ሼክ መሐመድ ተፎካካሪ የሆኑትን አብዲ ፋራ ሺርዶን በአስመራ አስገብተዋል። ሺርዶ በሚቀጥለው ዓመት ማለትም በ2026 በሶማሊያ በሚደረገው ፕሬዚዳንታዊ ምርጫ ላይ ለመወዳደር ከቀረቡት ጠንካራ ተወዳዳሪዎች አንዱ መሆናቸው ይታወቃል። እጩ ፕሬዚደንቱ ወደ አስመራ የተጓዙት በፕሬዚደንት ኢሳያስ አፈወርቂ በቀረበላቸው ግብዣ መሰረት እንደሆነም ሶማሌ ሚዲያ ሰርቪስ ዘግቧል። የእጩ ፕሬዝደንቶች ጋር የሶማሊያ ተቃዋሚ ፓርቲ አመራሮች አብረው አስመራ መሄዳቸው የተጠቀሰው ዘገባው በሁለቱ ሀገራት ግንኙነት ዙሪያ ውይይት ማድረጋቸውን አስረድቷል። ይህ እንዲህ እንዳለ እጩ ፕሬዝደንቱ አብዲ ፋራ ሺርዶ በኤክስ ገጻቸው ላይ እኔና የልዑክ ቡድን በአስመራ ጉብኝት ስናደርግ በፕሬዝደንት ኢሳያስ አፈወርቂ ደማቅ አቀባበል ተደርጎልናል። በውይይታችን ላይም ኤርትራ ለሶማሊያ ያላትን አጋርነት ድጋፍን ለማድነቅ እድል አግኝተናል ብለዋል። ውድ የሁሉ ዴይሊ ቤተሰቦቻችን፣ የዛሬ ፕሮግራማችን ይህን ይመስል ነበር። በሌላ መረጃ እስክንገናኝ ድረስ ሰላም ቆዩን።